ያው ተልእኮ ቀላል ነው። 13 ሻለቃም በትግል አንጻር ቀላል ነው ማለት አይደለም፣ ግን ቀላል ነው። ረጋግጠን መሄድ እንችላለን።
ቆይ እኔ የምለው ግን
ምን ነው አቶ በለጠ ምን ነካብኝ?
ስማ፣ ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን አታፍርም? በቅሎ ሰማይን የሚያክል ነገር ተነስታ ረገጠች ብለህ ስትል ትንሽ እንኳን እንደው ትንሽ እንኳን ለአይምሮህ ለአፍ አይቀፍህ?
ሰራዊቱን ሲያዘጋጅ የነበረው በአጠቃላይ የኛ ኃይል እዛ ማለት አጠቃላይ ማለት ያለው 13 ሻለቃ ብሎ ነው ለሰራዊቱ ሲያሰለጥን የነበረው፣ ሲያዘጋጅ ማለት ነው። ከሻዕቢያም የኢትዮጵያ ሰራዊትም 13 ሻለቃ። ስለዚህ ምን አላቸው እነዚህ? ከበን መጨፍለቅ እንችላለን።
እንደው ጥጋብ ጥጋብ እኮ ጥጋብ ጥጋብ። እስቲ በቅሎ ከመሬት ተነስታ ሰማይን በርግጫ ምን አይነት ጥጋብ ነው?
በጣም በጣም እንጀኔ ልጅ በጣም ትገርማለች። በጣም።
ስለዚህ ማለት ይሄ ራሱ ውሸት ነው። የኛ አቅም ከዛ በጣም በጣም ከፍተኛ ነው የነበረው። ለምን እንደዛ አደረገ ሌላ ጉዳይ ነው፣ በራሱ ይመልሰው። ግን ሰራዊቱን ያው ተልእኮ ቀላል ነው። 13 ሻለቃም በትግል አንጻር ቀላል ነው ማለት አይደለም፣ ግን ቀላል ነው። ረጋግጠን መሄድ እንችላለን።
ዝም ብላችሁ ነው ቱሪናፋችሁን የምትነፉት ማለት ነው የምትቀደዱት። ዝም ብላችሁ ተጨባጭ ያልሆነ ነገር ለካ እንደዚህ ናችሁ።
ማነሳሻ ነው ያደረገው በውስጡ። ለህብረተሰቡም ያው እንዳልነው surprise ጠብቅ ብሎታል። ለሰራዊቱም ያው ትንሽ ነው ምንም ያው ማለት እኛ ከውጊያ በኋላ ያገኘናቸው ሰነዶች አሉ። ከሱ ነው አሁን ተነስቼ እንትን የምለው። 13 ሻለቃዎች ናቸው። በቀላሉ ሊደመሰሱ የሚችል ናቸው።
በጣም በጣም እንጀኔ ልጅ በጣም ትገርማለች። በጣም በጣም እንጀኔ ልጅ በጣም ትገርማለች።
የሎጂስቲክ ችግር አላቸው። በራሳቸው መመገብ የማይችሉ ናቸው። ረሃብ አለ፣ ጥይትም የለም። እየተዳከሙ ናቸው፣ እየተበተኑ ናቸው። ስለዚህ በጥቂት ቀናት መደምሰስ ለምርጫው እንደርሳለን።
ሂድ አሁን እዛ ሴትዮ ያስቀመጠልህ ምሳ ሂድና ብላ ነገር ሂድ ሂድ። ስማ ደግሞ ይኸውልህ መሶብ ውስጥ ያለው ቃሪያ ያለው የኔ ነው። እሱን ነካለው ብትል ዋ ነግሬሃለሁ። በኋላ እንደ ቃሪያ ነው ማራገፍ ነገር ዋ።